ሰላም ያለው አእምሮ ትክክለኛ እሴት ይገነባል። ትክክለኛ እሴት ትክክለኛ አስተሳሰብ ይፈጥራል። ትክክለኛ የሆነ አስተሳሰብ ትክክለኛ የሆነ ድርጊትን ይወልዳል። ትክክለኛ የሆነ ድርጊት ሁሌም በጥሩ ፍሬ ይደመደማል። አንድ ነጋዴ በመጋዘን ውስጥ ስራ ላይ እያለ በጣም የሚወደው የእጅ ሰዓቱ ይጠፋበታል። በመጋዘን ውስጥ እየተመላለሰ በፍለጋ ቢወድቅ ቢነሳ ሊያገኘው ባለመቻሉ ውጪ ጨዋታ ላይ ያሉ ልጆች እንዲያግዙት፣ ሰዓቱን ላገኘ ደግሞ ሽልማት እንደሚሰጣቸው ነግሮ አሰማራቸው። ልጆቹም ሽልማት እንዳለው ባወቁ ጊዜ በፍጥነት እየተራኮቱ ወደ መጋዘኑ በመግባት ሁሉም ቦታ በአንድ ጊዜ አዳረሱት። ነገር ግን ሰዓቱን ሊያገኙት አልቻሉ። መጋዘኑ ውስጥ ያለውን ዕቃ ቢያነሱ ቢጥሉት ማግኘት አልቻሉም። ነጋዴው ልጆቹ እንዳላገኙት ባወቀ ጊዜ ተስፋ በመቁረጥ የሰዓቱን ፍለጋ ሊያቆም ሲል አንድ ትንሽ ልጅ ጠጋ ብሎ አንድ ዕድል እንዲሰጠው ጠየቀው። ነጋዴውም እስኪ ሞክር በሚል ስሜት ፈቃደኛ ሆነለት። ከቆይታ በኋላ ትንሹ ልጅ ሰዓቱን እጁ ላይ አንጠልጥሎ ተመለሰ። ነጋዴውም በሰዓቱ መገኘት እጅግ በጣም ደስ እያለው ሌሎቹ ልጆች ማግኘት ያልቻሉትን እንዴት ሊያገኘው እንደቻለ ተደንቆ ጠየቀው። ትንሹ ልጅም እኔ ምንም አላደረግኩም፣ ያደረግኩት ነገር ከመጋዘኑ መሃል ላይ በጸጥታ በመቆም ማዳመጥ ነበር። በጸጥታ ውስጥም የሰዓቱ መቁጠሪያ የሆኑት ዘንጎች ሲዞሩ የሚፈጥሩት ጠቅ ጠቅ የሚል ድምፅ ተሰማኝ። ይህን አቅጣጫ ተከትዬ ስመለከት ሰዓቱን አየሁት አላቸው። በጽሞና ውስጥ የሆነ አእምሮ ነገሮችን ለይቶ መረዳት ይችላል። አርቆ ለማሰብም ፋታ ያገኛል። ስለሆነም ኳኳታ በበዛበት ዓለም ካለን ሰዓት ውስጥ የተወሰኑትን ደቂቃዎች ለጽሞና መዋል ከራስ ጋር ለመነጋገርና መድረስ ወደምንፈልግበት የህይወት ዓላማ አቅጣጫችንን ለማስተካከል ይረዳናል። ሰላም ያለው አእምሮ ትክክለኛ እሴት ይገነባል። ትክክለኛ እሴት ትክክለኛ አስተሳሰብ ይፈጥራል። ትክክለኛ የሆነ አስተሳሰብ ትክክለኛ የሆነ ድርጊትን ይወልዳል። ትክክለኛ የሆነ ድርጊት ሁሌም በጥሩ ፍሬ ይደመደማል። ስለተከታተላችሁኝ አመሰግናለሁ። እንደዚህ አይነት ጠቃሚ መልእክት በየጊዜው እንዲደርሳችሁ subscribe ማድረግ እንዳትረሱ። ሐሳብ አስተያየታችሁንም comment ላይ አስቀምጡልኝ። ሰላም ሁኑ።